የደቡብ እዝ መከላከያ ሰራዊት የእውቅናና ሽልማት መርሃ ግብር በወልዲያ ተካሄደ። በመርሃ ግብሩ ላይ የአፋር ክልል ርዕሰ መስተዳድር አወል አርባ፣ የጦር ኃይሎች ምክትል ኢታማዦር ሹም ጀነራል አበባው ታደሰና ሌሎችም የሰራዊቱ ከፍተኛ አመራሮች ተገኝቷል። አሸባሪ የህወሓት ኃይል ኢትዮጵያን ለመበታተን አልሞ በአፋርና በአማራ ክልሎች የፈጸመውን ወረራ በመቀልበስ ከፍተኛ አስተዋጽኦ ላበረከቱ የደቡብ እዝ ከፍተኛ አመራሮች፣ የሰራዊት አባላትና የጦር ክፍሎች እውቅናና ሽልማት እንደተሰጣቸው ነው ሪፖርተራችን ይሄነው ዋጋቸው የዘገበው። ይህንኑ የእውቅናና ሽልማት ስነ ስርዓት በመከታተል ላይ የሚገኘው ሪፖርተራችን ይሄነው ዋጋቸው ተጨማሪ መረጃ ሊሰጠን በቀጥታ የስልክ መስመራችን ላይ ይገኛል። ይሄነው እንደምን ውለሃል?
እንደምን ዋልክ ተመስገን።
ይመስገን። በዛሬው የእውቅናና የሽልማት ስነ ስርዓት ላይ በመድረኩ የተላለፉ መልእክቶች በዋናነት ምን ምን ናቸው? በአጠቃላይ ደግሞ የሰራዊቱን ስሜት ስታየውስ ምን ብሎ መናገር ይቻላል?
መልካም ተመስገን፣ አንተም ቀደም ሲል በመግቢያ እንዳነሳኸው እንግዲህ በዚህ በወልዲያ ከተማ በዛሬው ዕለት የደቡብ እዝ አባላት እውቅናና ሽልማት እየተበረከተላቸው ነው የሚገኘው። እንግዲህ ደቡብ እዝ ከመከላከያ ሰራዊቱ አንደኛው እዝ ነው። ይሄ እዝ በተለይ በቅርብ ጊዜያት አሸባሪ ቡድኑ ኢትዮጵያን ለመበታተን አልሞ በአፋርና በአማራ ክልል የፈጸመውን ወረራ በመቀልበስ በጀግንነት አሸባሪ ቡድኑን በመዋጋትና አንጸባራቂ ድሎችን በማስመዝገብ ለኢትዮጵያ አንድነት መቀጠል ላደረገው አስተዋጽኦ ነው እንግዲህ እውቅና እየተሰጠ የሚገኘው። በመድረኩ ላይ ለሰራዊቱ አባላት ለአመራሮቹ ከሚሰጠው እውቅና በተጨማሪ በዚህ በሰሜን ወሎና በአፋር አካባቢ መከላከያ ሰራዊቱ ከአሸባሪ ቡድኑ ጋር ፍልሚያ በሚያደርግበት ወቅት በየአካባቢው ያለው ህብረተሰብ ከመከላከያ ሰራዊቱ ጋር በመቀናጀት ላደረገው ትብብር፣ ላሳየው ደጀንነት ምስጋና የሚቀርብበት ጭምር ነው እንግዲህ መድረኩ። በዚህም መሰረት መድረኩ አሁን እየተከናወነ ነው የሚገኘው። በደቡብ እዝ ውስጥ እጅግ በጣም አስደናቂ ጀብድ የፈጸሙ የሰራዊት አባላት ሜዳሊያ እየተበረከተላቸው ነው የሚገኘው። የከፍተኛ የሰራዊቱ አመራሮችም እንዲሁ የማዕረግ እድገት ጭምር እየተሰጣቸው ነው የሚገኘው በዛሬው ዕለት ማለት ነው። እንግዲህ ከፍተኛ የሰራዊቱ አመራሮችም ተገኝተዋል። ቀደም ሲል አንተም እንዳነሳው ጄኔራል አበባው ታደሰን ጨምሮ ሌሎች ከፍተኛ የሰራዊቱ አመራሮች ተገኝተዋል። እነሱ ባሉበት ነው እንግዲህ የሜዳሊያ ሽልማቱና አጠቃላይ የእውቅና ስነስርዓቱ እየተካሄደ የሚገኘው። እንግዲህ ደቡብ እዝ አጠቃላይ አሸባሪ ቡድኑን በመምታት ረገድ ስላደረገው አስተዋጽኦ ካወራን በተለይም በቅርብ ጊዜያት አሸባሪ ቡድኑ አፋርና አማራ ክልሎችን ወሯል። በዚህ ወረራ ወቅት ደግሞ እንዲቀለበስ በማድረግ ከፍተኛ ሚና መጫወታቸው ነው የተገለጸው በዚህ በመድረኩ ላይ። በተለይም ደግሞ ሚሌ ላይ ሚሌን ለመቁረጥና የኢትዮጵያን አንገት ቆርጦ ኢትዮጵያ መንግስት ጫና ለመፍጠር በኢትዮጵያ ወጪና ገቢ የሚከናወንበትን መስመር ቆርጦ በመያዝ ኢትዮጵያን ለማስጨነቅ ብሎም ራሱን ለማጠናከር አልሞ ውጊያ የከፈተውን አሸባሪ ቡድን በካሳጊታ እንዲሁም በሌሎች አካባቢዎች በከፍተኛ ጀብድ በከፍተኛ ጀግንነት በመዋጋትና በአሸባሪ ቡድኑ ላይ ከፍተኛ ኪሳራ በማድረስ አንጸባራቂ ድሎችን ማስመዝገቡ ነው የተወሳው የደቡብ እዝ ማለት ነው። እንግዲህ በመድረኩ ላይ የደቡብ እዝ ዋና አዛዥ ሌተናል ጄኔራል ሰለሞን ኢተፋ ንግግር አድርገው ነበረ። አሸባሪው የህወሓት ቡድን በስልጣን ላይ በነበረበት ጊዜ መከላከያ ሰራዊት የኢትዮጵያን አንድነት እንዳይጠብቅ፣ ሀገራዊ ተቋም እንዳይሆን፣ ለህዝብ አገልጋይ እንዳይሆን ሲሰራ ነበረ። ከዛ ይልቅ የህወሓት ተላላኪ ብቻ እንዲሆን፣ የህወሓትን ተልዕኮ አስፈጻሚ ሆኖ እንዲቀር በርካታ ስራዎችን ሲሰራ ነበረ። ይሄንን ሲቃወሙ የነበሩ በሰራዊቱ ውስጥ የነበሩ አባሎችን፣ ከፍተኛ አመራሮችን ሳይቀር በልዩ ልዩ ምክንያት ከሰራዊቱ እንዲገለሉ ሲያደርግ መቆየቱን አንስተዋል በመድረኩ ላይ። ነገር ግን አሸባሪ ቡድኑ ከስልጣን ከተወገደና መቀሌ ከመሸገ በኋላ ኢትዮጵያን ለማፈራረስ ለመበታተን ካለው ዓላማ በመነሳት ጥቅምት 4 2013 ላይ ሰሜን እዝን ከጀርባ በመውጋት ክህደቱን አሳይቷል ብለዋል። በመሆኑም ኢትዮጵያ ላይ የተደቀነውን ይህንን ከፍተኛ አደጋ ነው የደቡብ እዝ ከሌሎች የሰራዊት ክፍሎች ጋር በመሆን መታደግ የቻለው። በመሆኑም በእነዚህ ውጊያዎች አሸባሪ ቡድኑን ለመፋለምና ለመደምሰስ በተደረጉ ውጊያዎች እጅግ በጣም በርካታ ጀግኖችን መፍጠር ተችሏል። እነዚህን ጀግኖች ማበረታታት፣ አይዟችሁ ማለት ደግሞ እጅግ በጣም አስፈላጊ በመሆኑ በዛሬው ዕለት የእውቅናና የሽልማት መድረኩ መጀመሩን አንስተዋል። እንግዲህ የደቡብ ዕዝ ቀደም ሲል እንዳነሳሁት በጋሸናም አሸባሪ ቡድኑ ወደ ደብረ ታቦርና ባህር ዳር ለመግባት ያደረገውን እንቅስቃሴ በመግታት ከነ እኩይ ህልሙ ጋር እንዲቀበር ያደረገ እዝ ጭምር ነው። ይሄም ሲነሳ ነበረ በመድረኩ። ሌተናል ጄኔራል ሰለሞን ኢተፋም ይሄንን አንስተዋል። በዋናነት ግን ወደ ሚሌ ሲሄድ የነበረውን አሸባሪ ቡድን ካሳጊታ ላይ በከፍተኛ ሁኔታ ኪሳራ እንዳደረሰበትም ነው የተገለጸው። በመሆኑም እነዚህን ጀብድ በመፈጸም የኢትዮጵያን አንድነት በማስቀጠል ኢትዮጵያውያን ሀገራቸውን ጠብቀው እንዲቆዩ በማድረግ ላሳየው ከፍተኛ አስተዋጽኦ በዛሬው ዕለት እውቅና እየተሰጠው ነው የሚገኘው። ቀጣይ መድረኮችም እየተካሄዱ ነው የሚገኙት።
መልካም፣
ሌሎች እንግዶችም በመድረኩ ላይ ንግግር ያደርጋሉ ተብሎ ይጠበቃል። የወልዲያና የአካባቢው ህብረተሰብ ደግሞ በመድረኩ ለተገኙ ለአፋር ብሔራዊ ክልላዊ መንግስት ፕሬዚዳንት አወል አርባ ጨምሮ ለጄኔራሎቹ ልዩ ልዩ ሽልማቶችን አበርክቷል። የመከላከያ ሰራዊቱ ለአካባቢው ላደረገው አስተዋጽኦም ምስጋናቸውን አቅርበዋል። ሌሎች መረጃዎችን በማታ የዜና እወጃችን እንመለሳለን። ተመስገን፣ ለጊዜ ያሉ መረጃዎች እነዚሁ ናቸው። አመሰግናለሁ።
አመሰግናለሁ። ይሄ ነው።